የመደበኛ አደረጃጀቶች የተፈጠሩበት ሁኔታ አለ። እነዚህም በጋራ ተገምግመዋል። ምን ማድረግ አለብን የሚልም ተመክሮበታል።
መሳሪያ ማንም እንደፈለገ ሊያወርዳትም ማንም እንደፈለገ ሊሰቅላትም አይችልም። ፋኖ ነገም ከነገ በኋላም ዋስትና ሆኖ ይቀጥላል። ፋኖ ማንንም የሚያወርደው፣ ማንም የሚያወጣው፣ ማንንም የሚሰደው የሚያሳድደው አካል የለም።
የተተኳሾች ዝውውር አለ። በበርካታ ግለሰቦች እጅ የገባ መሳሪያ አለ። እንግዲህ መደበኛ አደረጃጀት ያው መንግስት ተዳከመ በሚል እሳቤ የሚፈጠሩ ናቸው በብዛት እና እነዚህን ጉዳዮች ህብረተሰቡም ያነሳው ጥያቄ አለ፣ አስታግሱልን የሚል። ስለዚህ እነዚህ ስርዓት እንዲይዙ ይሰራል ማለት ነው።
በዚህ አጭር ጊዜ ውስጥ ህዝቡን አንቅቶ አደራጅቶ አስታጥቆ ለጦርነት ዝግጁ ከማድረግ ባለፈ ጎን ለጎን ስራ ስንሰራ ነው የቆየነው እኔና ጓደኞች። ቅድም እንዳልኩት የአማራ ህዝብ አንድ ተቋም ይፈልጋል። ኦነግና ህወሓት የሚባሉ አፍራሽ ተልዕኮ ያላቸው ሰይጣናዊ እምነትና የፖለቲካ ግብ ያላቸው ኃይሎች እንኳ ከ50 ዓመት በላይ መታገያ ተቋማት ሆኖ አገልግለዋል፣ መሰሎቻቸውን ይዞ ማለት ነውና የአማራ ህዝብ በኢትዮጵያ ሰማይ ስር ጥቅሙ እስካልተረጋገጠ፣ ህልውናው እስካልተረጋገጠ ድረስ ትግሉን መቀጠል አለበት ብለን ስለምናምን፣ የአማራ ህዝብ ታሞ ደግሞ ጤናማ ኢትዮጵያ ልትኖር ስለማትችል ያን ማረጋገጥ የሚያስችል ተቋም ለመፍጠር አንድ የፋኖ መዋቅር ለመፍጠር ሙከራ እያደረግን ያለ ነው።
ልክ ፋኖ እንደ አምባገነን የሚቆጥሩ ሰዎች አሉ። ፋኖ ገዳይ አይደለም። ህወሓትና ሸኔ ታዲያ ምን ይባሉ ፋኖ ገዳይ ከተባለ? ስለዚህ ሁሉም የአማራ ህዝብ እኮ ፋኖ ነው፣ ፋኖ ነው። በፋኖነቱ ነው እዚህ ደረጃ ላይ የደረሰ እኮ ድሮ። አመራሮችም ቢሆን እዚህ ላይ ምናልባት የእስከ ዛሬው መንገድ አይጠቅመንም። መደጋገፍ እንጂ መጠላለፍ ለኛ አይሰራም።
እነዚህን ኃይሎች መከላከል አለባቸው የሚል እና ስርዓት ማስያዝ አለባቸው የሚል ተነጋግረናል። ብዙም የማያግባባን ነገር አለ። የድርድር ኮሚሽንም እየተዘጋጀ ስለሆነ
ድርድር የሚባል ነገር አይሰራም። የአባቴ ቦሮች ሂደዋል፣ አባቴን ገለዋል። ድርድር አይሰራም። ተንዘላዝላችሁ ሙቱ የሚል መንግስት ካለ አይሰራም። ለኔ
በባንዲራ ጉዳይ ልዩነት አለ፣ በህገ መንግስት ጉዳይ ልዩነት አለ። ብዙ የማያግባቡ ጉዳዮች አሉ። ካልታሰርኩ በሚል ዝም ብሎ እዚህም እዚያም ነገሮችን የሚያባብሱ ሰዎች
ህይወታቸውን ግንባራቸውን ለጥይት የሰጡ ሰዎች ይዘው የሚገኘውን ሰንደቅ ዓላማ ህገወጥ ነው ብላችሁ ሰው አስራችኋል፣ ሰው ደብድባችኋል። የኢትዮጵያ ሰንደቅ ዓላማ የቱ መሆን አለበት የሚለው በኃይል ሳይሆን በዲሞክራሲያዊ መንገድ ይመለሳል፣ ምላሽ ያገኛል።
እነዚህን አካላት ያው ወደፊት እርምጃ መወሰዱ አይቀርም ማለት ነው። ምንም የተፈጠረ ነገር የለም። አሁን ባለው ሁኔታ ከፍተኛ የጸጥታ ስጋት አለን ብለን የምንወስደው ጉዳይ አይደለም።
ህወሓትና ሸኔ ታዲያ ምን ይባሉ ፋኖ ገዳይ ከተባለ? አመራሮችም ቢሆን እዚህ ላይ ምናልባት የእስከ ዛሬው መንገድ አይጠቅመንም። መደጋገፍ እንጂ መጠላለፍ ለኛ አይሰራም። የፌዴራል መንግስትም ቢሆን እኛ የራሱ ወታደር አድርጎ ይየን። በአንድ በኩል መቀሌ ገብታችሁ ጁንታውን እስካለበት ድራሽ አጥፍታችሁ ትመለሳላችሁ ተብሎ ቃል የተገባልን ነገር ግን በተገላቢጦሽ ነው የሆነብን። አሁን እኛ ይህን ትጥቅ መንግስት አይደለም የሰጠን፣ ራሳችን ያለሽ የሌለን ገዝተን ለክፉ ቀን ስንቅ ይሆነናል፣ ሀገራችን እናስከብርበታለን ብለን ነው የገዛ ነው። ስለዚህ ይህን ነጥቃለሁ ካለ ህይወት መንጠቅ ነው።
አሁን በአራቱም አቅጣጫ የአማራ ደም እየፈሰሰ ይገኛል። ይሄ እውነት የሆነ በእጅ የሚጨበጥ በአይን የሚታይ ነገር ነው። ወደ ኦነግ ሸኔ ጋር የሚያያይዙት አሉ። ይሄ የታሪክ ተወቃሽነት ማትረፍ ነው። በስራ መፈተን ፋኖን ሲፈርጁ ከመዋል ራዕይ ይዞ አሁንም ፋኖ ምንም ጥርጥር የለውም። በማንም የሚቀለበስ አይደለም። ማንም እንደፈለገ ገብቶ ፋኖ አትሁን ይለዋል። ማንም ፋኖን የሚያፈርሰው አንድ እንኳን የውስጥ የኢትዮጵያ ራሱ በደሙ ያቆማትን ሀገር የውጭ ወራሪም ቢመጣ ፋኖ አይበገርም። ትናንት የቆመ ስላልሆነ ፋኖ ቀጣይም ይቀጥላል። አሁንም አለ ማለት ነው።
መራዊ ከተማ ወጣ ብሎ ዘመነ ካሴን አናስነካም ያሉ ሁለት ወጣቶች በአሸባሪው መንግስት ተገደሉ። አርቲስት ዳኜ ዋለ ለብልቦ የተሰኘውን ስራውን ከዩቲዩብ እንዲወርድ አደረገ።
ፋኖን በማሳደድና የተለያዩ አፈናዎችን ለማድረግ በመሞከር የአማራ ሕዝብን ጥያቄ ማስቆም አይቻልም ሲል የሸዋ ፋኖ መንግስትን አስጠነቀቀም። እነዚህና ሌሎቹን በዝርዝር እናስደምጣችኋለን። ቆይታችሁን ከሳተናው ሚዲያ አድርጉ። መራዊ ከተማ ወጣ ብሎ ዘመነ ካሴን አናስነካም ያሉ ሁለት ወጣቶች ተገድለዋል። ከባህር ዳር ወደ መራዊ መንገድ ማዳቀያ ተብሎ የሚጠራው አካባቢ አፋኙ ቡድን ከመንገድ ወጥቶ እግር ጉዞ ጀምሯል። ተመስገን ጥሩነህ፣ ይልቃል ከፋለ፣ አበባው ታደሰ ኃላፊነቱን ትወስዳላችሁ፣ የምንወዳቸውን እያሳጡ መኖር ያለ እንዳይመስል ሲል ህዝባዊ አመፁ በሁሉም ቦታ ተበራክቷል። አርቲስት ዳኘው ዋለ ለብልቦ የተሰኘውን ስራውን ከዩቲዩብ እንዲወርድ አደረገ። አርቲስቱ እንዲህ ብሏል። የተከበርከው የአማራ ህዝብ ሆይ፣ በጊዜው መስሎኝ ማወደስ የሌለብኝን ሰው አጀግኜ ዘፍኜ ነበር። ለብልበው በሚለው ስራዬ በዚያም ብዙ ወዳጆችንና አድናቂዎችን አስከፍቻለሁ እና ዝቅ ብዬ ይቅርታ ጠይቃለሁ። ይቅርም በሉኝ። ክሊፑንም ከዩቲዩብ ላይ አስጠፍቼዋለሁ። እንደገና አሻሽዬ እለቀዋለሁም ብሏል። ደመላሿ ወልዲያ ለተከበበውና የዘር ማጥፋት ወንጀል እየተፈጸመበት ላለው የአማራ ህዝብ አለው በማለት ልክ እንደ 2008ቱ ከፊት ተሰልፋ አመጹን ጀምራለች። ፋኖን በማሳደድና የተለያዩ አፈናዎችን ለማድረግ በመሞከር የአማራ ህዝብን ጥያቄ ማስቆም አይቻልም ሲል የሸዋ ፋኖ መግለጫ ወጥቷል። የአማራ ህዝብ ከምንጊዜውም በላይ አንድነቱን አስጠብቆ የታጠቀበትን የህልውና አደጋ መቀልበስ በሚያስፈልግበት ሰዓትና ፋኖንና አማራን ምሁራንን የማህበረሰብ አንቂዎችና የተቃዋሚ ፓርቲ አመራሮችን በማፈንና እጅግ በጣም ዋጋ የሚያስከፍል ተግባር መሆኑን አውቃችሁ ይህንን ተግባር በአስቸኳይ እንድታቆሙ እናሳስባለን። በተለይ በዛሬው ዕለት በነጻነት ታጋዩ አርበኛ ዘመነ ካሴ ላይ እየተደረገ ያለውን ከበባ በአስቸኳይ እንዲያቆም እናሳስባለን። አማራ በአራቱም አቅጣጫ ተከቦ የጦር ነጋሪት እየተጎሰመበት ባለበት ሰዓት የአማራ አፈና ማዋከብን የህዝባችን ልልና መጋፋትና ከጠላት ጋር ማበር መሆኑ ታውቆ የመንግስት የጸጥታ አካላት ነኝ ባዮች በአስቸኳይ ከዚህ ድርጊታችሁ ታቅባችሁ ያፈናችኋቸውን የአማራ ልጆች በአስቸኳይ እንድትለቁ እናሳስባለን። ያ ሳይሆን ቀርቶ በማናለብኝነት ለሚደረግ ማንኛውም የጸረ ሰላም እንቅስቃሴ የሸዋ ፋኖ በተለያዩ የአማራ ግዛቶች ከሚገኙ የትግል አጋሮች ጋር በመሆን ምላሽ የሚሰጥ መሆኑ ታውቆ በዚህ ሂደት ውስጥ ለሚፈጠር ነገር ሙሉ ኃላፊነቱን መንግስት ይወስዳል ሲል የሸዋ ፋኖ አስጠንቅቋል። ድል ለተገፋውና ጭቁኑ ህዝብ። ሸዋ ፋኖ ግንቦት 12 2014። መንግስታዊ ውንብድና አንፈልግም። ከአማራ ህዝባዊ ኃይል ፋኖ የተሰጠ መግለጫ። የአማራ ህዝብ የተደቀነበትን ተጨባጭ የህልውና አደጋ እንደ ህዝብ መመከት የሚችልበትን አቅጣጫ ከማሳየት በስተቀር አንዳችም የወንጀል ድርጊት አልፈጸምንም። ብልጽግናና አሽከሮቹ ዛሬ ላይ የሚያሳድዷቸው አባሎቻችን ወንጀል ምንድነው ተብለው 10 ጊዜ ቢጠየቁ የሚሰጡት ብቸኛ መልስ ፎቶ ተነስታችኋል፣ ከተማ ውስጥ መሳሪያ ይዛችሁ ታይታችኋል የሚል ነው። የብልጽግና መንግስት እስካሁን ድረስ ባሽሙርም በቀጥታም በእኛ ላይ ውግዘት ሲያደርስ ከመቆየቱ በስተቀር ኃላፊነት እንደሚሰማው መዋቅር ከኛ ጋር የፊት ለፊት ውይይት ለማድረግ ፍላጎት አሳይቶ አያውቅም። ይሁን እንጂ ህግ ማስከበር በሚል ስም በተከፈተው የፋኖ ብተና ዘመቻ የአማራ ህዝባዊ ኃይል ፋኖ አመራርና አባላትን፣ ሌሎች የፋኖ አደረጃጀቶችንና የነቁ ወጣትና ምሁራንን ያለ ህጋዊ መንገድ ያለመያዣና መበርበሪያ ትዕዛዝ በሌሊትም ጭምር እያፈነ ይገኛል። ይህ ዘመቻ አማራን የማንበርከክ ዘመቻ እንደሆነ መሬት ላይ እየተከወነ ካለው ሂደት በቀላሉ መረዳት ይቻላል። በርካታ ንጹሐንና ለሀገር ዋጋ የከፈሉ ፋኖች በጥይት እየተገደሉ ነው። ሌሎቹም እየተሳደዱ ነው።
አንድ፣ የአማራ ህዝብ ወንዝና ድንበር ሳይገድብህ ይህንን ድምፅ አልባ ወረራ በመቃወም ከፍትህና ከልጆች ጎን በመቆም በማንኛውም አይነት የትግል መንገድ ወራሪውን እንድትከላከል። ሁለት፣ መላው አባታችን አርበኛ ዘመነ ካሴን ጨምሮ በሁሉም የህዝባዊ ኃይል አመራርና አባላት ላይ እየተደረገ ያለውን አፈናና ወረራ በመስበር ታሪካችንን በደማቅ ቀለም እንድንጽፍ። ሶስተኛ፣ መላው የአማራ ፋኖ በተናጥልና በጅምላ የተደቀነብንን የመጥፋት አደጋና የአማራን ህዝብ የመወረር ተጨባጭ ሀቅ በመገንዘብ ህዝቡን በከፍተኛ ቁርጠኝነት፣ ትጋትና ፍጥነት ህዝቡን በማስተባበርና አፋኙና ወራሪው ቡድን ከድርጊቱ እንዲታቀብ የሚያደርግ ማናቸውንም የትግል መንገዶች እንድንጠቀም። አራት፣ የአማራ ልዩ ኃይልና አድማ ብተና አባላት በወንድሞቻችሁ ላይ ምላጭ ላለመሳብ ያሳያችሁትን ስክነትና ህዝባዊነት አጠናክራችሁ እንድትቀጥሉና የጸረ ወረራ ተጋድሎ እንድትቀላቀሉ። አምስት፣ መላው የኢትዮጵያ ህዝብ የማንንም መብት ሳንነካ፣ ንጹሐንን ሳንገድል፣ ሳንዘርፍ፣ ሳንደፍር፣ መንግስትን በኃይል የመገልበጥ ተግባር ውስጥ ሳንገባ የአማራን ህዝብ ህልውናና የኢትዮጵያን አንድነት ለማጽናት የሚበጅ አደረጃጀት ለመፍጠር ስለጣርን ብቻ እንድንጠፋ የተዘመተብን መሆኑን ተገንዝበህ ከጎናችን እንድትቆም ጥሪ እናስተላልፋለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ግንቦት 13 ቀን 2014 ዓ.ም፣ ባህር ዳር፣ ኢትዮጵያ። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። ሳተናው የእናንተው ልሳን።